በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን አሜን። የእግዚአብሔር ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? እንዴት እዚህ ሰዓት ደረሳችሁ? እንደዛውም እግዚአብሔር ይመስገን ብለን ስሙን እንደምናመሰግን የፈቀደልን አምላክ ዛሬም ዘወትርም ስሙ የተመሰገነ ይሁን። እንደዛውም እኔ ከዚች ከእናት ላይ የተማርኩ ትምህርት ለእናንተ እኔ ከሷ ላይ የተረዳሁትን ለካ ኃጢአት ብዙ ኃጢአትን ብንሰራ እግዚአብሔር ዘንድ ከተጠጋን ኃጢአታችን ከኛ ላይ ያልቃል እንዴ ብዬ የተረዳሁትን ለእናንተ ደግሞ እናንተም እኔ ይህንን ቪዲዮ ሰምቼ እንደተረዳሁት እናንተም ደግሞ ከዚህ ቃላቶች ላይ ሰምታችሁ ተረዳችሁ በሕይወታችሁ ውስጥ እንደምታረጉ ብዬ ይህንን ቪዲዮ ልሰራ ወደ እናንተ ቀርቤ ያለው ከነ ኃጢአቴ ከነ በደሌ አምላኬ ይቅር ይበለኝ። እንደዛውም እቺ እናት ቅድስት ማርታ ትባላለች። እንደዛውም ቅድስት ማርታ በሕይወቷ ውስጥ በጣም ሁልጊዜ ጥፋትን የምታጠፋ፣ በጣም ሁልጊዜ ብዙ ነገሮችን የምትሰራ ነበረች። ግን ይህንን ሁሉ ስታረግ ምንም አይመስላትም ነበረ። ግን በዕለት ዕለት መንገድ ላይ ስትሄድ ወደ ቤተ ክርስቲያን አንዳንድ ጊዜ ጎራ ብላ ቤተ ክርስቲያን ታይ ነበረ። ግን እንደዛውም እያረገች ምንም አይመስላትም ነበረ። ዕለት ዕለት አየችው፣ ብዙ ነገር ገመተችው። ወደ ላይም ወደ ታችም የሰፈሯ ያሉ ሰዎች በሙሉ በጣም እያዩት በሷ ሰበብ በጣም ኃጢአት ውስጥ እየወረዱ ነበር። ግን እቺ እናት እቺ ቅድስት አንድ ቀን ሰው ይሳሳታል፣ ማንም ቢሆን መሳሳቱ አይቀርም። ከስህተቷ ውስጥ አይ እኔ ይሄ ነገር በደሌ ስህተቴ ይበቃኛል ብላ ወደ እግዚአብሔር ዘንድ ልትጠጋ ፈለገች። ይሄ ቀንም የጌታችን የመድኃኒታችን የኢየሱስ ክርስቶስ የሚወለድ ቀን ነው። ወደ ቤተ ክርስቲያን ሄዳ በሩ ላይ ስትደርስ አንድ አባት አይቷት፣ አይ አንቺ አትገቢም፣ አንቺ ኃጢአተኛ ሴት ነሽ ብሎ ይሄ አባት ከለከላት። ሲከለከላት እሷ አረ ጌታዬ ወይ እኔ ልገባ ነው፣ እኔ ከነ ኃጢአቴ መጥቻለሁ፣ ስለዛ ይቅር በለኝ ይቅር በለኝ እያለች እቺ እናት እቺ ቅድስት እያለቀሰች ነበረ። ግን ማንም አልሰማትም ነበር። ብዙ ሰው እሷን የሚያያት በጣም መጥፎ ሰው፣ በጣም ዝሙተኛ ሰው ብሎ ስለሚጠላት ማንም ግቢ አላላትም ነበረ። ከዛ አንድ አባት ደግሞ ከቤተ መቅደስ ውስጥ ወጥቶ አይ ምንድን ነው ጩኸቱ እዚህ ብሎ ስጠይቅ፣ ከዛ አያ ሲያያት አረ አንቺ ነሽ ምንድን ነው ምሰሪ ከዚህ አላት። ስላት እኔ ወደ ጌታዬ ልመለስ መጥቻለሁ ብላ መልስ ስትመልስለት አይ አላመናትም ነበረ። በኋላ ላይ አለቀሰች፣ እግሩ ስርም ወደቀች፣ እንባዋን አፈሰሰች። ስታፈስ እሺ ሄደሽ ሀብትሽን በሙሉ ሄደሽ አምጪና ፊት ለፊቴ አቃጥዪው፣ ከዛም በኋላ ትሄጃለሽ አላት። እሷም እሺ ብላ ያንን ሀብቷንም ጌጣጌጧንም አምጥታ ከዛ አባት ፊት ለፊት አርግታ እንዳለ በእሳት አቃጠለችውና ወዴት ሄደች? ወደ ቤተ መቅደስ ገባች። የጌታን መንገድ መከተል ጀመረች። ከዛን ይሄ አባት እዚህ ቤት ውስጥ ግቢና ኑሪ አላት። ስለዛ እሱም እንደዛ ስላት እሺ ብላ ራሷን ጎንበስ አርግታ ያንን መንገድ የክርስቶስን መንገድን ተመለከተችና በኋላ ላይ በልቧም ሰውነቷን ሁሉ በፊት በብር በምን ብላ መንገድ ላይ ሁሉ ሰው እጅ የሚይዝባትን ትታ አሁን የጌታችን የመድኃኒታችን የኢየሱስ ክርስቶስን መንገድ ተከተለች። ይህን ሁሉ ሰው እውነት ታረጋለች ብሎ ማንም አላመናትም ነበረ። በኋላ ላይም እሷ ይሄው ብላ ይህንን መንገድ እንደተከተለችው እንደዛው እቺ እናት በዛው ቀረች። እስቲ እኛ በህይወታችን ውስጥ አሳልፈን ብናይ ብዙ ጊዜ ንስሐ ስንገባ ቤተሰቦቻችን ንስሐ ግቡ ስንላቸው አይ ኧረ ንስሐ አንገባም፣ ንስሐ ስንገባ ወደ ሞት እንደሚሄዱ ነው የሚመስላቸው። እኛ ራሱ በራሳችን የእግዚአብሔርን ቃል ማታም ጠዋትም እየሰማን እያለ ንስሐ ስንባል በጣም ጉድጓድ ውስጥ እንደሚገባ ይመስለናል። ግን ንስሐ ስንገባ ከብዙ ኃጢአታችን ላይ እንታጠባለን። አንደኛ ከዝሙት፣ ሁለተኛ ከብዙ መካከል ላይ እንታጠባለን። እስቲ እኛም ህይወታችን ውስጥ አስገብተን እንደዚህች እናት እናያት። እቺ ቅድስት በጣም መልካም ነገር አትሰራም ነበረ። ግን ወደ ጌታ ስትጠጋ ጌታዋን በልቧ ጌታዬ ወይ ይቅር በለኝ ከነ ኃጢአቴ ከነ በደሌ ይቅር በለኝ ብላ ጌታዬን መድኃኒታችን ኢየሱስ ክርስቶስ ስትለምን ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅር ብሏት ወደ እሱ ልቧ ሰጠች። እስቲ እኛም እንደሷ ወደ ህይወታችን ወደ ኋላችን ተመልሰን እንመለከት። እስቲ ህይወታችን ውስጥ ምን አለ? እኛ ምን እያረግን ነው? እስቲ በህይወታችን ውስጥ እኛ እንዴት እየሄድን ነው ብለን እስቲ በህይወታችን ውስጥ ከቤተሰቦቻችን ህይወት ውስጥ ጓደኞቻችን ህይወት ውስጥ እስቲ ተመልክተን እናይ። ስናይ ህይወታችን እንደዚህች ቅድስት እናት ነው ህይወታችን ወላ እንደሷ አይ ይሄ ዓለም በቃኝ ብላ ይሄ ጌታችን የመድኃኒታችን መንገድ እንደተከተለች እኛም እንደሷ ሆነን እንከተል ብለን ነው ወይ? አይ እኔማ የጌታችን የመድኃኒታችን መንገድ ከተከተልኩ የሱ ባራ ከሆንኩ አይ ዝሙቱ ይቀራብኛል፣ ሁሉ ነገር ይቀራብኛል ብለን ወደ ኋላ እየተመለስንና ወላ እንደ መንገዳችን የጌታን መንገድ ይዘን እየሄድን ነው። እኔ እንጃ፣ እኔ እንደ ራሴ እኔ ልላችሁ የሚፈልገው የጌታችን የመድኃኒታችን የኢየሱስ ክርስቶስን መንገድ እንከተል። ይሄ መንገድ የእውነተኛ መንገድ ስለሆነ ኋላችን ያለ መንገድ ምንም ለኛ ምንም አይሰራም። ኃጢአት ውስጥ ዝሙት ውስጥ ስለሚጠላን እኛ እቺን መንገድ ይዘን መልካምን ነገር የተራበውን ልናበላ የተጠማውን እንደምናበላ እግዚአብሔር ይርዳን። ለዚህ ሁሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባ። እንደዛውም ለዓለም ብርሃን ምስጋና ይግባ። ለምን እኛ ይሄንን ነገር መልካምን ነገር ከሰራ መልካም ነገር ነው የሚጠብቀን። እኛ ግን መልካምን ነገር ካልሰራን መልካም ነገር ስለማይጠብቀን ሁላችንም በአንድነት ሆነን ለሀገራችንም ለቤተሰቦቻችንም ለሁሉ ነገር መልካም ነገር ሰርተን መልካም ነገር አፍርተን ለልጆቻችን ለሀገራችን ኢትዮጵያ መልካምን ነገር እናፍራ። እኔ አውቄ አይደለም። እኔ አንድ ኃጢአተኛ ሴት ነኝ። እኔ አንድ ኃጢአቴ ከአቅሜ በላይ የሆንኩ ሴት ነኝ። ግን እንደ ኃጢአቴ እንደ በደሌ ይህንን ቃል ራሱ እኔ መናገር የማይመቻ ሴት ነኝ። ግን እኔ የተረዳሁትን እኔ ለእኔ ትምህርት የሆነውን ለእህቶቼ፣ ለእናቶቼ፣ ለአባቶቼ፣ ለወንድሞቼ ይሆናል ብዬ ነው እንጂ እኔ አውቄ አይደለም። አዋቂ አንድ መድኃኒዓለም ብቻ ነው። አስተማሪ አንድ መድኃኒዓለም ብቻ ነው። እኔ አስተማሪ አይደለም። እኔ አንድ ኃጢአተኛ ሴት ነኝ። እኔ የተረዳሁት ይሄ ነው። እናንተስ እስቲ ከዚህ ቃላቶች ውስጥ ምንድን ነው የምትረዱት? ከዚህ ቃላቶች ውስጥ ምንድን ነው እስቲ የምትሉት? ስለዛ እኔ የተረዳሁት ከዚህች እናት ላይ ምንም ኃጢአተኛ ቢሆኑ ምንም ኃጢአት እዚህ ምድር ላይ ኃጢአት ብንሰራ አንድ ቀን አይ ይሄ ኃጢአት ይበቃኛል፣ ይሄ ነገር ይበቃኛል ብለን የጌታችን የመድኃኒታችን የኢየሱስ ክርስቶስ መንገድን ከተከተል ኃጢአታችን አምላኬ ወይ ይቅር በለን ብለን በጾም በስግደት በጸሎት ህይወታችን ውስጥ ወደዛ ከሄድን ሁሉ ነገር ኃጢአታችንን ፈጣሪ ይቅር በለናል። ስለዛ ሁላችንም በአንድነት ተነስተን ኃጢአታችን እግዚአብሔር ይቅር እንደሚለን እንመለስ፣ እንሂድ። መንገዱን እቺ መንገድ ይዘን እንሂድ። ከትልቁ መንገድ ምንም አይሰራልንም። እችን ትንሿ መንገድ ይዘን እንሂድ። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ከትልቁ መንገድ ትተን በትንሿ መንገድ እንሂድ። ስለዛ እኔ ልላችሁ የምፈልገው እቺ ብቻ ነው። እቺን እናት ታሪክ ሰምታችሁ ከሆነ ህይወታችሁ ውስጥ መልሳችሁ አዩ። ህይወታችሁ ሁላችሁም ሀገርም ያላችሁ፣ በሀገራችሁ ውስጥም ያላችሁ በህይወታችሁ ውስጥ መልሳችሁ አዩ። ህይወታችን ምንድን ነው? እኔ ማን ነኝ? ማንነታችን ሁላችንም እኔ ማን ነኝ፣ እኔ ማን ነኝ ብላችሁ ራሳችሁን ጠይቁ። ከዛም በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስ የዓለም መድኃኒትን መንገድ ለመከተል ወደ ኋላ አትበሉ። የሱ መንገድ ነው እውነተኛ መንገድም፣ እውነተኛ መልካምን ነገርም በሱ መንገድ ነው። የተራበውን ካበላን፣ የተጠማውን ካጠጣን፣ የተቸገረውን ከችግሩ ውስጥ ካወጣን መልካም መንገዱ ይሄ ነው። ስለዚህ ሁላችንም መልካም መንገድ እንሂድ። መልካም መንገድ እንደምንሄድ ደግሞ እግዚአብሔር እርዳን። ረጂ አንድ መድኃኔዓለም ብቻ ነው። እሱ ይጠብቀን፣ ከክፉ መከራ ይሰውረን፣ ሀገራችንም ኢትዮጵያ ይጠብቅልን፣ ተዋሕዶ እምነታችንም ይጠብቅልን፣ ቤተሰቦቻችንም ይጠብቅልን። እንደዛውም የእናታችን የቅድስት አርሴማ ማህበርተኞች በያሉበት ቦታ ከክፉ መከራ እሱ ይሰውርን፣ አባቶቻችን እናቶቻችን ይጠብቅልን። በሌላ ቪዲዮ ተመልሰን እስከምንመጣ መልካም ቆይታ ይሆንላችሁ። ከዚህ ላይ የተረዳችሁ ነገር ካለ ከኔ በዚህ በኮልታፋ አንደበቴ፣ በዚህ በኃጢአት አንደበቴ እኔ የተሳሳትኩት፣ እኔ ያጎደልኩት ጌታ መድኃኒቴ ኢየሱስ ክርስቶስ ሞልቶልን ይቀበልልን። እናታችን ድንግል ማርያም ከእንደ ኃጢአታችን እንደ በደላችን ሳትለን እሷ ሞልታልን ወደ ልጇ ወደ ወዳጇ ታቅርብልን። አገራችን ሰላም ያርግልን። ተዋሕዶ እምነታችን ይጠብቅልን። እንደዛውም ልጆቻችንም ማህበርታቸው የእናታችን ቅድስት አርሴማ፣ የሰማዕቷ ሙሽራ ሙራኤል፣ እንደዛውም ሰማዕቷ ቅድስት አርሴማ ማህበርተኞች ከክፉ መከራ አምላካችን ይጠብቅልን። መልካም ቆይታ ይሁንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ የተሳሳትኩበት ቦታ ጎንበስ ብዬ 77 ጊዜ ይቅርታ እጠይቃችኋለሁ።